በዚህ ልክ የተፋጠጡት ለምንድን ነው? ምንድን ነው ሲያጋጠማቸው ነገር? ይሄ ግልጽ አልሆነልኝም። በጣም ተፋጠዋል ማለት ነው ናታና ኤፍራታ። ቤዝዬ በጣም እያሰበች ነው ማለት ነው። በናታና በኤፍራታ ላይ በጣም እያሰበች ነው። ኢፉ ለቤዝዬ ደወለችላት። ኢፉዬ ረበሽኩሽ እንዴ አለቻት። አይ አረ ተነስቻለሁ አልረበሽኝም አለቻት ቤዝዬ ማለት ነው። የነገርኩሽን ነገር ምን አደረግሽው አለቻት ኢፉዬ ማለት ነው። ኢፉዬ ሰሞኑን እኔ እየረሳሁ ነው፣ ምን እንደሆንኩ አላውቅም፣ እየረሳሁኝ ነው አለቻት ቤዝዬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ በስደት የምትኖሩ ውድ የሀገሬ ልጆች ሰላም ሰላም ሰላማችሁ ብዝት ይበልልኝ። ውድ ክርስቲያን ወገኖቼ ብዬ ሰላም ብያለሁ። ሁላችሁንም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አገራችንን ኢትዮጵያን ሰላም አላህ ያድርግልን። ኢንሻአላህ ሀገራችን ሰላም ከሆነች ደስታ ይስፈንልን። ለሀገራችን ሰላም ፍቅር እንመኛለን። በያለንበት የዓለም ዳርቻ የሀገራችንን ሰላም በሙሉ እንደምንፈልግ ነው። ውድ እህት ወንድሞቼ ይህንን ቪዲዮ የምትከታተሉ ውድ እህቶቼ በቅንነት like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ እህቶቼ ኢንሻአላህ ሁላችንም እየተደጋገፍን አብረን እንደግ ማለት ነው። እኛ የመዳም ቅመሞች በያለንበት የዓለም ዳርቻ ሁነን እራሳችንን ለማሳደግ ወደኋላ አንበል፣ እንተጋገዝ፣ እንተባበር፣ እንረዳዳ ማለት ነው። ውድ እህቶቼ በቅንነት ስንረዳዳ፣ በቅንነት ስንገዳደፍ ያምርብናል እና ውድ እህቶቼ ወንድሞቼ እንተጋገዝ እላችኋለሁ። እዚህ ጋር ሀረግ 84 ሀረግ 84 ኢፉዬ በጣም ሀሳብ ላይ ናት ማለት ነው። ኢፉዬ በጣም ሀሳብ ላይ ናት። ቤዝዬ ጋ ደውላ እያዋራቻት ነው። እዚህ ጋ ናታና ኤፍራታ በጣም ተፋጠው እየተፈላለጉ እና እንትን እያሉ ነው ያሉት ማለት ነው። ምን እንደሆነ ችግራቸው አልታወቀም። ኢፉዬ ለቤዝዬ ደወለችና አይ ቀሰቀስኩሽ አይደል ከእንቅልፍሽ ረበሽኩሽ አለቻት። አይ ደህና ነኝ አልረበሽኝም ተነስቻለሁ ኢፉዬ አለቻት። ቤዝ እንዴት ነው የነገርኩሽን ነገር እንዴት አደረግሽልኝ አለቻት ኢፉዬ ማለት ነው። ምን ነው ቤዝዬ ሰሞኑን ምንም እየተረጋጋ ነገር አይደለሁም። ምን ነው አመመሽ እንደማላቀው ነገር አለ እንዴ ስትላት፣ አይ ደህና ነኝ መታመሙን እንኳ አለቻት። ኢፉዬ ቤዝዬ ስሚኝ ናታን ደውለሽ አጽናናሽው አለቻት። አይ ስደውልለት ምንም ሊያናግረኝ ፈቃደኛ አልሆነም፣ እንደ በፊቱ አይደለም፣ ፈቃደኛ አይደለም ሊያናግረኝ አለቻት ኢፉዬ ለቤዝ ማለት ነው። ከዛ ግን ኢፉ ናታ ድሮ እንደምታውቂው እኮ አይደለም አለቻት። መጀመሪያ ላይ ቆፍጠን ያለ ወንድ ይመስለኝ ነበረ አለቻት ቤዝዬ ማለት ነው። የድሮ እናታ ፈልጌ እኮ አጥቼዋለሁ አለች ኢፉዬ። እኔ ላይ የነበረው እምነት በጣም ነው የጠፋው ትላለች ኢፉዬ ማለት ነው። እንዴት ነው የሚያምንሽ? እንዴት ነው እንትን የሚልሽ? አንቺ እኮ አሁን የጥላቱ ሚስት ሆነሻል ትላታለች ቤዝዬ ማለት ነው። እና ታዲያ ብሆንስ ምንድን ነው ትላለች ኢፉዬ ማለት ነው። እኔ አሁን የደወልኩት ስለ ናታ ስሞታ ላቀርብ ወይም ስለዚህ ልሰማ አይደለም ትላታለች። እና የት እንደምትውል ሊሊ የት እንደምትውል ማወቅና ማወቅና ማወቅ እፈልጋለሁ፣ ይህንን ነገር ማወቅ እፈልጋለሁ ትላታለች ኤፉዬ ለቤዝዬ ማለት ነው። ከዛ እንደዛ ስትላት እሷ እኮ ለማቀጣጠል ደቂቃዎች አይፈጁባትም። ስለዚህ አዲስ ነገር አይደለም፣ የሉሊት ነገር አዲስ ነገር አይደለም። የት እንደምትውል የት ማን ጋር እንደምትሰራ ማወቅ ፈልጌ ነው የደወልኩልሽ እንጂ ናታን ወቀሳ ከሰሳ አይደለም ትላለች። እኔ አንድ ነገር አዲስ ነገር ካየች በቃ ማታ ያንን ለመናገር እንዴት እንደሚያቁነጠንጣት ደቂቃዎች አይፈጁባትም። ኢፉዬ በቃ እሷ ምን እንደምትናገር ማወቅ ቀላል ነው። እኔ የምፈልገው የት እንደምትውል፣ ምን እንደምትሰራ፣ ማን ጋር እንደምትውል ነው። ምን አለ እንደህን እንኳ እንደ እህት ብትሆነሽ ብታግዥኝ፣ ሉሊትን ምን እንደምትሰራ፣ ኤፍራታ ጋር አብራ ትውላለች አትውልም፣ እንዴት እንደሆነ ብትነግሪኝ ብዬ ነው። ምን አለ እንደ እህት ብታግዥኝ ትላታለች። ከዛ እሷ ካገኘችው በጣም እሱን ስላገባሽ አንቺ በጣም ተናደለች ትላታለች። ከዛ እሷ እንደ ቆርቆሮ እንደ ከመጮህ ውጭ ምንም እንትን የላትም ትላለች። ዝም ብለሽ አጣሪልኝ ትላታለች ኤፉዬ ማለት ነው። አጣሪልኝ ለእኔ ይጠቅመኛል፣ ለአንቺ ባይጠቅምሽ ለእኔ ይጠቅመኛል ትላታለች። እሺ አደርገዋለሁ ላንቺ ስል ትላታለች። ከዛ ኢፉዬ ለጽዮን የአባቷን ሞት መቼ ልትነግሯት ነው? እንዴት ነው የምትነግሯት? ትላታለች። ቤዝዬ እኔ እንጃ አላወቅኩም ትላለች። ከዛ ደብዳቤ ተጽፎ በር ላይ አገኘች። ለናታ የተጻፈው ደብዳቤ እንዲጽናና ተደርጎ ነው። ከዛ ሁሉን ነገር ያደረግነው ከአንቺ ጋር ነበር ያያያዝ ነው ትላታለች ለኤፍዬ ማለት ነው ቤዝዬ። እና ያን ወረቀት ይዛ መታ እዚህ ጽናቱን ይስጥህ ስትለው አባዬ እና አባዬ ስጦታውን እስከሚከፍተው ድረስ ቸኩዬ ነበረ ትላለች ቤዝዬ ማለት ነው። አዎ አስታወስኩ፣ ሁላችንም ቸኩለን ነበር ትላታለች ማለት ነው። እና ሁሉም ወንጀለኞች ከእጃቸው ላይ ይገኛሉ፣ የምንከፍለውን ሁሉ ከፍለን በእጃችን ላይ እናስገባለን ትላታለች ኤፍዬ ማለት ነው። ተላከ ስላልሽው ወረቀት ላኪው ማን እንደሆነ የሚገልጽ ፍንጭ የለም ትላታለች። አይ ምንም የምናውቀው ነገር የለም ማን እንዳመጣው። ኤፍራታ ያፌትን ስላገባች በቃ እንደዛ ነው ብለን አስቀየስናት ማለት ነው። እርግጠኛ ነኝ ሉሊትና ይፍታ ይህንን ነገር ያደርጉታል ብዬ አስባለሁ ትላለች። ከዛ መጣ ያፌት መጣና በቃ ሰላም ሁኝልኝ ትላታለች። ሰላምታቸውን ይዘጋጋሉ ማለት ነው። ውድ ቤተሰቦች ከዚህ ጋር የምናገኘው ነገር አንድ ቤተሰቦች ተፈላቀው አንተ ወንድማማቾች አንድ አፍቅረው በቃ ያለ ነገር ድራማው በጣም ድራማም ቢሆን እንትን ነው፣ ከባድ ነው ማለት ነው። እኔ ሳየው ሁሉ ነገር ከባድ ነው ማለት ነው። እክስሪሾይ እና ብዙ ነገሮች የተውሰበሰቡ ነገሮች አሉ ማለት ነው። ውዶቼ ቪዲዮውን እንዴት ተከታተላችሁት? ሁላችሁም እንዴት ተከታተላችሁት? ከበድና እንዲህ ያለ ነገር ነው እና ኢንሻአላህ ቀጣዩን part ይዘን እስከምንገናኝ ድረስ ሰላም ቆዩን። የኔ ውዴቶች፣ ውድ ሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።